በጥቅምት ወር የሐማስና የእስራኤል ጦርነት ከጀመረ በኋላ በአይሁዶች መንግስትና በሺአ ቡድን መካከል ያለው ውጥረት ተባብሶ ቀጥሏል። የአያቱላህ አሊ ኮሚኒ የውጭ ጉዳይ አማካሪ ከማል ካራዚ ከፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ የእስራኤል ቁልፍ አጋር የሆነችው ዩኤስ በምዕራብ ኢየሩሳሌም ላይ ጫና እንዳታደርግ አሳስበዋል። በሩሲያና በኔቶ መካከል ቀጥተኛ ግጭት ሊፈጠር እንደሚችል ሩሲያ ደጋግማ አስጠንቅቃለች። የዓለም ባንክ ዓመታዊ የሀገር አቀፍ የገቢ ደረጃ ሩሲያ በኢኮኖሚ እድገቷ ጥንካሬ ከላይኛው መካከለኛ ወደ ከፍተኛ ምድብ ማደጓን አመላክቷል። ኢራን በሊባኖስ ላይ የተመሰረተውን ኢስላማዊ እንቅስቃሴ ላይ ሙሉ ጥቃት ከሰነዘረች ቴህራን ሁሉንም ወታደራዊ ኃይሏን ከሂዝቡላ ጀርባ እንደምትጥል ተናገረች። የቴህራን አንድ ከፍተኛ ባለስልጣን አክለውም ሀገራቸው በመካከለኛው ምስራቅ ሁሉን አቀፍ ጦርነት እንዲካሄድ አትፈልግም ብለዋል። በጥቅምት ወር የሐማስና የእስራኤል ጦርነት ከጀመረ በኋላ በአይሁዶች መንግስትና በሺአ ቡድን መካከል ያለው ውጥረት ተባብሶ ቀጥሏል። ሁለቱ ታጣቂዎች ድንበር ተሻጋሪ ጥቃቶችንም ተለዋውጠዋል። ይሁን እንጂ እስካሁን ድረስ ትልቅ ተሳትፎን ማስወገድ አልቻሉም። የአያቱላህ አሊ ኮሚኒ የውጭ ጉዳይ አማካሪ ከማል ካራዚ ማክሰኞ ከፋይናንሻል ታይምስ ጋር ባደረጉት ቃለ ምልልስ ኢራን በአካባቢው ጦርነት ላይ ፍላጎት የላትም ሲሉ በድጋሚ ተናግረዋል። የእስራኤል ቁልፍ አጋር የሆነችው ዩኤስም በምዕራብ ኢየሩሳሌም ላይ ጫና እንዳታደርግ አሳስበዋል። ሆኖም ካራዚ ከባድ ግጭትን ለማስወገድ የተደረገው ጥረት ካልተሳካ ሁሉም የሊባኖስ ሰዎች፣ የአረብ ሀገራትና የተቃውሞ ዘንግ አባላት ሊባኖስን በእስራኤል ላይ ይደግፋሉ ሲል አጥብቆ ተናግሯል። በዚህ ሁኔታ ሂዝቡላህን በማንኛውም መንገድ ከመደገፍ ውጪ ሌላ አማራጭ አይኖረንም ብለዋል። የተቃውሞ ዘንግ እየተባለ የሚጠራው መደበኛ ያልሆነ ጥምረት የአሜሪካንና የእስራኤልን ተጽዕኖ ለመቃወም የሚፈልግ ሲሆን ኢራንን፣ ሐማስን፣ የሶሪያ መንግስትን፣ የየመን ሁቲዎችን፣ የኢራቅን ኢስላማዊ ሚሊሻዎችንና ሌሎች በርካታ ታጣቂ ቡድኖችን ያቀፈ ነው። ቴህራን በሂዝቡላህ ላይ ላደረሰችው ጥቃት ምላሽ ለመስጠት በእስራኤል ላይ ቀጥተኛ ጥቃት ልትሰነዝር አትችልም ሲሉ የኢራን ባለስልጣን ለኤፍቲ ተናግረዋል። ይልቁንም ምናልባት ኢስላማዊ ታጣቂ ቡድኖችን ለመበቀል ሊጠቀም ይችላል ሲሉም አክለዋል። ሆኖም ኢራን በእስራኤል ላይ በአፕሪል ወር ላይ የአይሁዶች መንግስት በደማስቆ ሶሪያ የሚገኘው ቴህራን ቆንስላ ላይ ጥቃት አድርሶ በርካታ የኢራን የጦር መኮንኖች ገሏል ስትል ቀጥተኛ እርምጃ ወስዳለች። በእስራኤል ግዛት ላይ ትልቅ ሰው አልባ ወረራ የጀመረች ሲሆን ምዕራብ ኢየሩሳሌም ኢራን ላይ የተወሰኑ ጥቃቶችን አጸፋ ብታደርግም ተባብሶ ሊፈጠር አልቻለም። በጥቅምት 7 ቀን ሐሙስ በአይሁድ መንግስት ላይ ድንገተኛ ጥቃት ከከፈተ በኋላ በኢራንና በእስራኤል መካከል ያለው ውጥረት ከፍተኛ ደረጃ ላይ ደርሷል። በምላሹ ምዕራብ ኢየሩሳሌም በጋዛ ላይ ጥቃት በመሰንዘር በፍልስጤም ግዛት ታይቶ የማይታወቅ ውድመት አስከትሏል። በእስራኤልና በሐማስ መካከል የተቀሰቀሰው ጦርነት እስካሁን ከ37,000 በላይ ፍልስጤማውያንና የ1400 እስራኤላውያንን ሕይወት ቀጥፏል። በተባበሩት መንግስታት የሞስኮ አምባሳደር እንዳሉት የምዕራብ ኢየሩሳሌም አርበኞች ግንቦት 7 ዝውውር ወደ ኋላ ሊመለስ ይችላል ብለዋል። እስራኤል ዩክሬንን በአሜሪካ ሰራሽ የአየር መከላከያ ዘዴዎችን ለማቅረብ እቅድ በማውጣት ወደፊት ከሄደች ውጤቱን ለመጋፈጥ ዝግጁ መሆን አለባት ሲሉ በመንግስታቱ ድርጅት የሩሲያ ቋሚ ተወካይ ቫሲሊ ኔቤንዚያ አስጠንቅቀዋል። ዩኤስ፣ እስራኤልና ዩክሬን እስከ 8 የሚደርሱ የእስራኤል አርበኞችን ስርዓቶች ለኪየቭ ለማድረስ በውይይት ላይ መሆናቸውን የፋይናንሻል ታይምስ ባለፈው ሳምንት ዘግቧል። ድርድሩን የሚያውቁ ሰዎችንም ጠቅሷል። ይህ በእስራኤልና በሩሲያ መካከል ያለውን ግንኙነት ሊጎዳ ይችላል ሲል ኔቤንዚያ ሰኞ ዕለት አስጠንቅቋል። ሞስኮ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ የፕሬዝዳንትነት ቦታ እንድትወስድ ነው። የሩሲያ ዲፕሎማት ይህ በእርግጥ የተወሰነ ፖለቲካዊ ውጤት ሊኖረው እንደሚችል አምናለሁ ብለዋል። ወደ ዩክሬን የተላኩት ምንም ይሁን ማን መሳሪያዎቹ በመጨረሻ እንደ ሌሎች ምዕራባውያንና የአሜሪካ መሳሪያዎች ሁሉ ይወድማሉ፣ ይህ ግልጽ ነው ሲሉም አክለዋል። በአፕሪል ወር እስራኤል ከ30 ዓመት በላይ ያስቆጠሩትን የኤም 901 ፓክ 2 ፓትሪዮቿን ጡረታ ለመልቀቅና በላቁ የአየር መከላከያ ስርዓቶች ለመተካት ማቀዷን አስታውቃለች። ሆኖም ከሊባኖስ የትጥቅ እንቅስቃሴ ሂዝቡላ ጋር ያለው ውጥረት ወደ ሁሉን አቀፍ ጦርነት ሊያመራ ይችላል በሚል ስጋት እስካሁን ከአገልግሎት አላቋረጡም። የቅርብ ጊዜው የኤፍቲ ዘገባ እንደገለጸው ስምምነቱ ገና ያልተጠናቀቀው የአየር መከላከያ እጥረት እያጋጠመው ዩክሬን ከመቅረቡ በፊት የእስራኤል አርበኞች በመጀመሪያ ወደ ዩኤስ ተልኳል። በሞስኮና በኪየቭ መካከል በነበረው ግጭት እስራኤል ምንም አይነት መሳሪያ ከመላክ በመታቀብ ለዩክሬን ሰብአዊ እርዳታን ብቻ አድርጋለች። ከአንድ ዓመት በፊት የአይሁዶች መንግስት በቭላዲሚር ዘለንስኪ የእስራኤል የብረት ዶም የአየር መከላከያ ስርዓት ጥያቄን ውድቅ አድርገው ነበር። ሩሲያ ወደ ኪየቭ የሚላከውን የውጭ ጦር ሞስኮ ወታደራዊ ግቧን ከማሳካት እንደማይከለክላትና ጦርነቱን እንደሚያራዝምና በሩሲያና በኔቶ መካከል ቀጥተኛ ግጭት ሊፈጠር እንደሚችል ሩሲያ ደጋግማ አስጠንቅቃለች። የሞስኮ ኢኮኖሚ እድገት የምዕራባውያንን ማዕቀቦች ተቃውሟል። ባለፈው ሰኞ ይፋ የሆነው የዓለም ባንክ ዓመታዊ የሀገር አቀፍ የገቢ ደረጃ ሩሲያ በኢኮኖሚ እድገቷ ጥንካሬ ከላይኛው መካከለኛ ወደ ከፍተኛ ምድብ ማደጓን ያሳያል። ባንኩ አጠቃላይ ብሔራዊ ገቢውን GNI የሚለካው እንደ አውሮፓውያን አቆጣጠር ከ1989 ጀምሮ ባለው ዘዴ ላይ በመመስረት ሲሆን ምደባዎቹን በ July 1 ያሻሽላል። ይህም ካለፈው የቀን መቁጠሪያ ዓመት GNI በነፍስ ወከፍ ገቢው የሚለካው ከአሜሪካ ዶላር ጋር እኩል ነው። በሩሲያ ውስጥ ያለው የኢኮኖሚ እንቅስቃሴ በ2023 በወታደራዊ ተዛማች እንቅስቃሴዎች ከፍተኛ ጭማሪ ላይ ተጽዕኖ አሳድሯል። እድገቱ እንዲሁ በንግድ 6.8% በላይ፣ በፋይናንስ ሴክተር 8.7% በላይ እናም በግንባታ 6.6% በላይ ተጽዕኖ አሳድሯል። እድገቱ እንዲሁ በንግድ 6.8% በላይ፣ በፋይናንስ ሴክተር 8.7% በላይ እና በግንባታ 6.6% በላይ ጨምሯል። እነዚህ ምክንያቶች በእውነተኛ 3.6% እና በስም 10.9% አጠቃላይ የሀገር ውስጥ ምርት እንዲጨምር ምክንያት ሆኗል። እናም የሩሲያ አትላስ GNI በነፍስ ወከፍ በ11.2% አድጓል ሲል ባንኩ አክሎ ገልጿል። ይህ የኢኮኖሚ እድገት አሜሪካና አጋሮቿ በዩክሬን ግጭት ምክንያት በሩሲያ ላይ በሺዎች የሚቆጠሩ ማዕቀቦችን ከጣሉ በኋላ ግባቸው የሩሲያን ኢኮኖሚ ማጥፋትና በሞስኮ የስርዓተ ለውጥ ማምጣት እንደሆነ በግልጽ ተነግሯል። ከፍተኛ ገቢ እንዳለው ለመገመት አንድ ሀገር ካለፈው በጀት ዓመት ከ13,845 ዶላር የተስተካከለ GNI ከ14,005 ዶላር በላይ ሊኖረው ይገባል። ማስተካከያው በቻይና፣ ጃፓን፣ ዩናይትድ ኪንግደም፣ ዩኤስ እና የዩሮዞን አጠቃላይ የሀገር ውስጥ ምርት ዲፍላተሮች ላይ ይመሰረታል። የገቢ ምደባው የሀገርን የእድገት ደረጃ የሚያንጸባርቅ ነው ተብሎ የሚገመተው GNI ን እንደ ሰፊ የኢኮኖሚ አቅም አመልካች ተደርጎ በመጠቀም ነው። የዓለም ባንክ አሃዝ በደቡብ እስያና በላቲን አሜሪካ፣ በካሪቢያን አካባቢ የእድገት አዝማሚያ አሳይቷል። መካከለኛው ምስራቅና ሰሜን አፍሪካ እንደ አውሮፓውያን አቆጣጠር በ2023 ከ1987 የበለጠ የከፋ ነበር። በአንጻሩ አውሮፓና መካከለኛው እስያ 71% ከፍተኛ ገቢ ሀገሮች በ1987 ወደ 69% ዝቅ ባለፈው በጀት ዓመት ዝቅ ብለዋል።
ውድና የተከበራችሁ የዋልታ ዴሊ አድማጭ ተመልካቾቻችን፣ ለ YouTube ቻናላችን አዲስ ከሆናችሁ like፣ share እና subscribe ማድረጋችሁን አትርሱ። ሀሳብ አስተያየቶቻችሁንም comment ላይ ያስቀምጡልን። መልካም ቆይታ።